ነበረ መልአክ ብሎ የጠራው?
ሁለቱ መላእክት ሁለቱ ቀርተዋል ብሎ ተናገረ።
እግዚአብሔር በሰው አምሳል ተገለጠ።
ሁለቱ ሄደዋል፣ አንዱ ቀረ።
አንዱ ቀረ። አንዱ የቀረው ማን ብሎ ነው የሚጠራው?
እንዴት አንዱ መላእክት ነው እሱ መሰለኝ።
አንዱ ከአብርሃም ጋር ቀርቶ የነበረውን አንዱን ማን ብሎ ነው የሚጠራው?
መልአክ ነው።
ከአብርሃም ጋር ቀርቶ የነበረውን አንዱን መልአክ ብሎ ነው የሚጠራው?
እግዚአብሔር ይለዋል እንጂ እግዚአብሔር ማለቱ መጀመሪያ እግዚአብሔር በሱ ስለተገለጠ ነው። ያው በእነሱ በሶስት
እሺ፣ አሁን የተጻፈውን ነው የምናነበው። የተጻፈውን ነው የምናነበው። ይለዋል እንጂ ብለህ የራስን እንትን እንድታስቀምጥ አይደለም።
እሺ፣ ተገለጠ የሚለው ቆይ መጀመሪያ እዚህ ጋር እንስማማ። አማን፣ እዚህ ጋር እንስማማ።
እግዚአብሔር ቆይ አንዴ አንዴ፣ እግዚአብሔር ተገለጠ።
እዚህ ጋር እንስማማ መጀመሪያ።
ምንድን ነው የምንስማማው?
ተገለጠ ማለት ምን ማለት ነው?
ታየው።
ታየው ነው። እሺ፣ አንድ ጊዜ ከይቅርታ፣ በጣም ይቅርታ፣ በጣም በጣም ከይቅርታ ጋር፣ እሺ፣ አንድ ጊዜ ከይቅርታ ጋር አንድ ጥቅስ ልስጥህና እዛ ላይ እናውራ አንዴ።
እንደ እኔ የጠየኩት ሌላ ጥቅስ አመጣ እንዴ?
ገብቶ አያስኬድማ፣ አያስኬድም፣ አያስኬድም። ያው
አንዴ አለ።
እሺ፣ ሂድ ቀጥል፣ ችግር የለውም ቀጥል፣ ሂድ ሂድ።
እሺ፣ ከአብርሃም ጋር ቆሞ ወደኋላ ቀርቶ የነበረው ማነው? ሁለት ሰዎች ወደ ሰዶም፣ ሁለቱ መላእክት ሰዶም ሲሄዱ ከአብርሃም ጋር ቀርቶ የነበረውን መጽሐፍ ቅዱስ ማን ብሎ ነው የሚጠራው?
መጽሐፍ ቅዱስ እግዚአብሔር ይለዋል። ግን አሁን ጥያቄ መጀመሪያ አንድ ጊዜ አማን፣ no, አልስማማማ።
በቃ በቃ። ይለዋል ግን በቃ ነጥብ።
አልስማማም። ተገለጠ ማለት ምን ማለት ነው?
እኔ ነኝ ጠያቂ።
ተገለጠ ማለት ምን ማለት ነው?
እሺ።
ተገለጠ ማለት
እግዚአብሔር ይለዋል ግን፣ ቆይ ቆይ አንዴ፣ እግዚአብሔር ይለዋል ግን፣ በቃ እግዚአብሔር ይለዋል። ዋናው እሱ ነው። የአንተ explanation ሳይሆን ማለት ነው።
አይ፣ እግዚአብሔርማ የተባለ አለ። ቆይ ቆይ፣ አንዴ፣ አንዴ፣ እባክህ፣ እባክህ፣ እባክህ።
ጥያቄ ላይ ነው ያለሁት። ጥያቄ ላይ ነኝ። ሰዓቴን መልሰልኛል፣ መልሰልኛል።
ተገለጠ ማለት ነው ማለት
ቅድም እኮ በቃ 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 ብላ ታስወጣ ነበረ።
ይኸው።
እሺ፣ 19 ላይ እንሂድና ከአብርሃም ጋር ኋላ ቀርቶ የነበረውን ቃሉ ምን ይላል? እግዚአብሔር ይላል። Okay፣ እንሂድና ቁጥር 23 ላይ፣ ምዕራፍ 19 ቁጥር 23 ላይ ሰዶም የገቡት ሁለቱ መላእክት ናቸው። 23 ላይ ያለውን ታነብልኛለህ እና 23 ላይ ነው ጥያቄ ያለው፣ ሲጀመር 18 ላይ አይደለም። 23 ላይ እንደዚህ ይላል። Okay፣ እሺ፣ በቶሎ ወደዚያ ሸሽተህ አምልጥ፣ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልም። ስለዚህ የዚያች ከተማ ስም ዞዓር ተባለ። ሎጥ ወደ ዞዓር በገባ ጊዜ ፀሐይ በምድር ላይ ወጣች ይልና ጥያቄን ስማ። እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲንን አዘነበ ይላል።
አዎ።
ማን ከማን ዘንድ?
እግዚአብሔር ከእግዚአብሔር። ቁጥር ስንት ነበረ? ዘፍጥረት ስንት ነበር? 19:24 ነው።
እግዚአብሔር እችን አሁን ይክዳታል በኋላ፣ እግዚአብሔር ከእግዚአብሔር ዘንድ አላለም ማለት ነው። 24 ቁጥር 24።
እኮ ቆይ አንዴ። ጥቅሱ ቆይ፣ ይሄ እንትን ነው የሚያመለክተው ወዳጅ። ምናልባት grammar ማታቅ ከሆነ፣ grammar አነጋገር ማታቅ ከሆነ ስለ third person ነው፣ እንትን ነው፣ በሶስተኛ መደብ
አታውራኝ ከሆነ ምናምን ብለህ የምታወራኝ ከሆነ ነብይና አላህን መጣባት።
እኔም አንተ አምላክ ላይ እመጣለሁ። አንተ አምላክ የለም እንዴ ወዳጄ? እኩል ነው የምንሆነው። አንድ ለአንድ ነው የምንወጣው። ችግር የለውም። ና።
አሪፍ እንትን እንላለን። እንደሱ አታውራኝ። እሺ ቀጥል።
እሺ፣ አሁን እንቀጥል። እሺ።
ያንን ክፍል ቁጥር 24 ሁለት person ኦችን የማያሳይ መሆኑን በ Hebrew grammar ሂድና አሳየኝ። ሀብት ነው።
እሺ፣ አመሰግናለሁ። አሳያለሁ። በጣም በጣም ጥሩ፣ አመሰግናለሁ። እሺ፣ ምን አለ መሰለህ መጽሐፉ ሲናገር፣ እሺ፣ መዝሙረ ዳዊት ምዕራፍ 56 ቁጥር
ቁጥር 24 ብዬ ነበር። አቁሞ፣ ይበቃል፣ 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 ይበቃል።
መረጃው ሲመጣ መረጃው መረጃው
መዝሙረ ዳዊት ላይ ማን ይላል? ቁጥር 24 ላይ አዳምጥ፣ አዳምጥ።
መረጃው ሲመጣ መረጃው ይኸው መረጃው።
ቁጥር 24 ላይ grammar ኡን ልታሳይ ነበር አይደል? Grammar ኡን ማሳየት አቅቶ ሌላ መዝሙር ላይ ሄድክ ማለት ነው። ይበቃል።
ላሳየህ እኮ ነው፣ ላሳየህ እኮ ነው።
እሺ፣ ጥያቄ፣ ጥያቄ፣ ሌላ ጥያቄ።
ከእኔ ዘንድ ነው ሲል ምን ለማለት ፈልገህ በቃ ሸሸው።
ቆይ ቆይ፣ ጥያቄ፣ ጥያቄ፣ ጥያቄ።
እሺ ሂድ ቀጥል። ሌላ እሺ።
አዎ፣ ሸሽቻለሁ፣ ሸሽቻለሁ። 24ን አንብብ ሲባል መዝሙር ላይ ይልብኛል እንዴ?
እኮ grammatical ነው ማሳየት።
እሺ፣ ቁርአን የቱ ጋ ነው ስላሴን የተቃወመው? አዳምጥ። ቁርአን የቱ ጋ ነው አብ ወልድ መንፈስ ቅዱስ ስላሴን የተቃወመው?
አዎ፣ በጣም smart እኮ ነው። በእናትህ እሺ።
Smart ኡን ተውና መልስ አምጣ።
እሺ፣ okay። መረጃ መረጃ መረጃ።
የጠየኩት አሁን ግን ሌላ ሊያመጣ እንደሆነ ዝም ብላችሁ ይሁን። ቁርአንን ነው የጠየኩት። የእኛን ስላሴ ጠቅሶ እንትን አትከተሉ ይህንን ያለበትን አውጣና አሳየኝ።
ቆይ ቆይ ቆይ። አዎ፣ ላሳየህ እኮ ነው። በጣም እኮ አሁን እኮ በቀላሉ ያለ። እሺ፣ ولا تقولوا ثلاثة ይላል። ሶስት ነው አትበሉ ይላል። ይኸው ሶስት ነው አትበሉ።
ጥያቄ ምን ነበር?
አዎ፣ አብ ወልድ መንፈስ ቅዱስ ብሏል። ሶስት ነው አትበሉ ሲል ሶስቱንም ለመናገር ስለሆነ ቁርአኑ ሶስቱንም አንድ የእናንተን ይናገር። ቆይ።
ብለህ ስማ እስኪ አንዴ።
ቆይ አንዴ አንዴ። እሺ፣ አልመልስ አልመልስ ላቁም።
ጥያቄን ስማ፣ አልሰማህም።
እሺ አቁም።
አልሰማህም፣ አልሰማህም።
እሺ አቁም አቁም። ችግር የለውም፣ ችግር የለውም። እኔ አይ አቁም ካልከኝ አቁማለሁ።
የጠየኩህ አብ ወልድ መንፈስ ቅዱስን mention አድርጎ ሶስት አትበሉ ያለው የቱ ጋር ነው?
አዎ፣ ያው እኮ አሁን አብ ወልድ መንፈስ ቅዱስ ብሎ እንደ አንተ መጥቀስ አይደለም የሚጠበቅበት። አዳምጠኝ።
ቅድም ስላሴ አላያችሁ አይደለ?
አዳምጠኝ።
ስላሴ አላያችሁ አይደለ?
No, no, no፣ አዳምጥ፣ አንዴ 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 አዳምጥ አዳምጥ።
ስላሴን ምን ብሎ እንደጠየቀኝ
እኛ እኮ አምላኪዎቹ አይደለም፣ እኛ እኮ ተቃዋሚዎቹ ነን።
ተቃዋሚዎች እኮ ነው። አላህ 33 ሲል እናንተንም የመርየምንም ጉዳይ አስመልክቶ ነው አላህ ሶስት የሚለው።
የታለ?
የመርየምንም
አውጣና አሳየኝ።
ይኸው 33፣ ሶስት ማለት ምን ማለት ነው?
እኮ ሶስት ብሎ አብ ወልድ መንፈስ ቅዱስ ማለቱን አሳየኝ።
እኮ ይኸው ሶስት አለ፣ ጀነራል ነገረን።
ሶስት አለ፣ አብ ወልድ መንፈስ ቅዱስ ነው።
አዎ፣ አብ ወልድ መንፈስ ቅዱስ።
ነገር ግን
ቆይ በቃ ላሳይሽ። በቃ
በቃ ሶስት ማለት አብ ወልድ መንፈስ ቅዱስ ነው። ተመልሶልኛል።
ላሳይህ?
ያዘው ያዘው ያዘው።
ላሳይህ?
በቃ ተመልሶልኛል። ምንም የምታሳየው የለም። እሺ፣ አብ ወልድ መንፈስ ቅዱስ የሚል አሳየኝ።
አዎ፣ አይ እኔ ማሳየህ ቁርአኑ የነገረኝ
በቃ ስለዚህ አቁም አቁም አቁም። ጨርሻለሁ።
እኮ ቆይ ላሳይህ።
ጨርሻለሁ ጨርሻለሁ። አታሳይኝ። እኔማ ማሳይ ላሳይ ይላል።
ቀጥል።
እኔማ ማሳይ እሱ ሳይሆን ላሳይ ከዛ እሺ።
ቀጥል፣ ቀጥል። እሺ ቀጥል።
የተፍሲር ኢብኑ ካቲር ማለት ነው 4171ን ያብራራበትን ሄዳችሁ ካያችሁ እንደዚህ ይላል። "Say not three", ሶስት አትበሉ የሚለው ኢሳ and his mother to be gods with Allah ማለት ነው አለ ኢብኑ ካቲር። አንተ ከኢብኑ ካቲር ትበልጣለህ ወይ? ኢብኑ አባስም እንደዛ ብሎ ነው የፈታው። ስለዚህ አዳምጥ አዳምጥ አዳምጥ።
ምንድን ነው ጥያቄው? ጥያቄው
አዳምጥ። ይኸው ጥያቄውን ይኸው በቃ ይኸው ጥያቄውን ልመልስልህ። ኢብኑ አባስም እናቱን ምንድን ነው ማርያምንና እሱን ከአላህ ጋር ማለት ነው ብሎ ነው የፈታው። አንተ ሶስት ቆይ አዳምጥ።
ማርያም አትመለክም? ማርያም አትመለክም እያልክ ነው?
አዳምጥ። ሶስት የሚለው አብ ወልድ መንፈስ ቅዱስ ነው አልክ። ያንተ ሊቃውንት የመጀመሪያዎቹ ግን እናቱን ኢየሱስንና አላህን እንደማለት ነው ብሎ ፈቷል። እኔ
እኮ ቆይ ቆይ ገብቶ እኔ ሶስት ሲል ሶስቱንም ነው ሁለቱንም ነው ያልኩት። አትዋሽ፣ እዚሁ ጋር ቁጭ ብዬ አትዋሽ። አሁን ማርያም አልተመለከችም እያልከኝ ነው? ማርያም አልተመለከችም እያልክ ነው? አማን ኦርቶዶክሶች ስሙ፣ ጴንጤዎች አማን አልተመለከችም እያለ ነው።
ሌላ ጥያቄ።
Anyways እሺ፣ ቀጥል ቀጥል፣ እሺ ቀጥል።
በኋላ የተሸራረፈ ደቂቃ ትሰጠኛለህ። By the way በጣም ነው ያስጨውቀኝ።
እሺ ችግር የለውም።
እሺ እንቀጥል እና ስለዚህ ቁርአን የቱ ጋር ሶስት አብ ወልድ መንፈስ ቅዱስ እንዳለ እንግዲህ መልሱን አይታችሁታል።
እሺ ጥያቄ።
መዝሙር 110 1 ላይ፣ መዝሙር 110 1 ላይ፣ እሺ እሱ ጋር ከመሄደ በፊት ዳዊት የሚዘምርለት ጥያቄ ይሄ ነው። ዳዊት የሚዘምረው የሚያመልከው ማንን ነው?
አብን።
እሺ ስለዚህ ስግደቱም አምልኮውም ለእስራኤል አምላክ ለተባለው ለአብ ነው አይደለ?
አዎ።
አምላኩም ጌታውም እሱ ነው አይደል?
አዎ፣ አምላኩም ጌታውም፣ ጌትነቱ ግን በባህሪው የሆነ ነው እንጂ ጌትነቱ የተሰጠን አይደለም።
አይ የተሰጠ በሚለው ሳይሆን በእስራኤል ውስጥ እንግዲህ ኢየሱስን እያሰብክ መልሰህ ከሆነ የተሰጠ ምናምን የሚል የለም። የተሰጠ ጌትነት ኖሮት የተመለከ
ትክክል፣ እስማማለሁ።
ስለዚህ ጌታዬ አምላኬ ሲል አንዱን አምላክ የእስራኤልን ነው አይደለ ዳዊት address የሚያደርገው?
ጌታዬ አምላኬ።
ጌታዬ አምላኬ እያለ ሲዘምር።
ጌታዬ አምላኬ ካለ አዎ ትክክል ነው።
መዝሙር 110ን አውጣና አንብብልኝ እስቲ።
አንብበው፣ ችግር የለውም። መዝሙር 110 ጌታ ጌታዬ ነው። እሺ።
ትመልስልኝ።
መዝሙር ስንት ነው ያልከኝ? መዝሙር 110።
እሺ።
እሺ አንድ step ወደፊት ነን ግን። እሺ anyways ቁጥር ስንት?
Step ወደፊት አይደለም፣ አሁን ስትመልስ እናያለን step ኡን እስቲ። እሺ እግዚአብሔር ጌታዬን ሲል እግዚአብሔር የተባለው ማን ነው?
እሺ እኮ አሁን በእንትኑ እናውራ፣ በዕብራይስጡ እናውራ። ዕብራይስጡ ምን ይላል?
አውራ በዕብራይስጥ።
እኔ አይ አንተ ንገረኝ። እዚህ ጋር ምንድን ነው የሚለው?
እግዚአብሔር ጌታዬን ያህዌ አዶናይን ማለት ነው።
እኮ ምን? እሺ ጥሩ። ይሄኛው አዶናይ፣ ይሄኛው ምንድን ነው? ይሄኛው ምንድን ነው ተብሎ
አዶናይ አዶናይ።
ይሄኛው እስኪ ክፈት እናውጣና ሳይ ይሄኛው አዶናይ፣ ይሄኛውስ ምንድን ነው?
እኮ
ይሄኛው አዶናይ፣ ይሄኛው ምንድን ነው?
አይደለም፣ ያህዌ ነው። እሷ እግዚአብሔር የሚለው አይሆንም፣ ያህዌ ነው።
እሺ አውጣና ሳይኝ። እሺ።
I think time እየፈጀህብኝ ነው። እሺ okay።
By the way, your time is up. Your time is up.
እኮ ያው አንተ የምጨምርልኝ እንትን ይኖራል እኮ። እሺ ያው አዶናይ ነው የሚለው እዚህ ጋር Strong's number ኡን ካየ።
ሁለቱንም ነው። እሺ የምታሳይኝ።
እኮ ሁለቱንም ነው፣ ሁለቱንም ነው።
የታለ?
አንደኛው the Lord የሚለው የመጀመሪያው
እሱን እስማማለሁ። እሱን እስማማለሁ።
አዶናይ ነው።
ክፈትና አሳይኝ አንዴ።
ይሄኛው ያው
ክፈት፣ ሁለቱንም አሳይኝ አንዴ እባክህ።
እሺ ይኸው ነካሁት፣ ያዌ ይላል።
አዎ ጥሩ። እሺ።
ያዌ ይላል።
እሺ።
ይሄኛው ደግሞ እሺ አንዴ ቆይ፣ cursor ኡ እየታየኝ አይደለም። ሁለተኛው Lord የሚለው ይሄ ነው። አዶናይ ይላል። አዶን
እ እ እ
አዶን አዶናይ ማለት ነው።
አንዴ ቆይ እኔ ልክፈትልህ። አንዴ አንዴ እኔ ልክፈትልህ። Okay መዝሙረ ዳዊት ይብሩ።
Pause አድርጌዋለሁ።
እሺ። ቁጥር ስንት ነበር?
1 እዛው።
እሺ። አማኒ ማንን ነው የምሸውደው? እኔ የአንደኛ ክፍል ተማሪ እኮ አይደለሁም። አዶኒ ብሎ ነው ያስቀምጠው።
ከዛም በታች።
አባቴ በቃ አመሰግናለሁ። አዶኒ ነው የሚለው። እሺ አመሰግናለሁ። ተበልተሃል። በቃ አለቀ።
አዶኒ ምንድን ነው?
Your time is up፣ አልቋል። በቃ አመሰግናለሁ። እሺ አዶኒ ነው።
በዚህ ልክ illiterate ነው እንዴ?
አመሰግናለሁ። በጣም ነው የማመሰግነው።
አዶኒ ምን form ነው?
እሺ አሁን ወደ መዝጊያችን እንሂድ።
አዶኒ ምን form ነው? አዶኒ ምን form ነው?
ቆይ እንዴ አባቴ አዶኒ የተባሉ በጣም ብዙ አሉ።
በዚህ ልክ አንደኛ ክፍልማ ብሰት አየህ እኮ አዶኒ።
አዶኒ የተባሉ በጣም ብዙ አሉ።
አዶናይ ምንድን ነው? አዶኒ ምንድን ነው?